ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ ድህነት ብሎ ሞትን በሞቱ ሽሮ በአምሳሉ ለፈጠረው የሰው ልጅ ምሕረት የሆነው ዘንድ ራሱን በመስቀል ላይ በማዋል እስከ ሞት ድረስ ያለውን ፍቅር ለፍጥረታት የገለጸበት ድንቅ ምስጢር ሲሆን፣ ታዲያ ክርስቶስም ይህችን የመከራ ጽዋ በቀመሰባት ሰዓት ከስቅላትም በላይ የሆኑ በሰው ልጅ አእምሮ ሊታሰቡ የማይችሉና ይህ ነው የማይባል ስቃይና መከራን እንግልትና ሕመምን ተቀብሏል። ታዲያ እኛም ለዛሬ የተከፈለልንን መስዋዕትነት እንረዳው ዘንድ ክርስቶስ በዛች ቅጽበት የደረሰበትን ስቃይና መከራ በቅደም ተከተል መጽሐፍ ቅዱስን በማጣቀስና በክርስቶስ ሕማማት ላይ የተደረጉ አንዳንድ የሕክምና ጥናቶችን በማጣቀስ ለማስመልከት ወደድን። አንደኛ፣ የደም ላብ። እነሆ መነሻችን የጌታችንና የመድኃኒታችን የኢየሱስ ክርስቶስ ስቃይ አንድ ብሎ ወደ ጀመረበት ጌተሰማኒ እናደርግና በዛች ሌሊት የተፈጠረውን ክርስቶስን በደም ላብ ያጠመቀችውን አጋጣሚ እንመልከት። ክርስቶስ በተሰቀለበት በዛን ዘመን በሮም በነበረው ሕግ መሰረት ስቅላትን የሚያህል ከባድ ቅጣት የሚፈረድባቸው ሰዎች እጅግ የተወገዙና የሰውን ነፍስ ያጠፉ ወንጀለኞች ሲሆኑ፣ ስቅላት የስቃይና የመከራ ጥግ የሚታይበት እጅግ የሚፈራ ቅጣት ስለመሆኑም ማስረጃዎችን እያጣቀሱ ማቅረብ የሚቻል ሲሆን፣ ታዲያ ሮማውያኑም ክርስቶስን ከነዚህ ወንበዴዎች እኩል በማየት ነበር አዳኝነቱን አልቀበል ብለው በስቅላት እንዲቀጣ የፈረዱበት። ክርስቶስም ለሰው ልጆች ሲል በፈቃዱ የተቀበለው መከራም ሀ ብሎ የጀመረው በጌተሰማኒ ሲሆን፣ ይህም ስፍራ ጌታችን ኢየሱስ ክርስቶስ ወደ አባቱ በመጣራት ጥንካሬና መቻሉን እንዲሰጠው የጸለይበት ስፍራና ሊይዙት የመጡትን ወታደሮች የጠበቀበት ስፍራ ነበር። በመጽሐፍ ቅዱስም በማቴዎስ ወንጌል ምዕራፍ 26 ቁጥር 39 ላይ እንደተጻፈው ጌታችን እንዲህ ሲል ጸልዮ ነበር። አባቴ ሆይ ቢቻል ይህች ጽዋ ከኔ ትለፍ፣ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን ሲል አጽንቶ ይጸልይ የነበረ ሲሆን፣ በጸሎቱ ሰዓትም ክርስቶስ ከፊቱ ደም የቀላቀለ ላብ አልቦት በምድር ላይ ይንጠባጠብ እንደነበር መጽሐፉ ይናገራል። ቃሉም እንደሚለው ተጣጥሮ ሲጸልይ የደም ላብ አላበው የሚል ሲሆን፣ ይህም በአሁኑ ዘመን በሕክምናው ዘርፍ hematidrosis በመባል የሚጠራ ሲሆን፣ ሰዎች እጅግ ከፍተኛ ጭንቀትና ውጥረት ደረጃ ላይ ሲደርሱ ሰውነታቸው ውስጥ የሚገኙ ላብ የሚያመነጩ እጢዎች ደም የቀላቀለ ላብ ማመንጨት ሲጀምሩ የሚፈጠር ክስተት ነው። ይህም ክርስቶስ ስለሚጠብቀው ከባድ መከራና ስቃይ ያሰበ ክፉኛ መጨነቁንና አጥብቆ መጸለዩን ከዛም አለፍ ሲል የዓለም ንጉሥና ፈጣሪ ሆኖ ሳለ አምላክነቱን ሳይሆን የለበሰውን የሰው ሥጋ ተላብሶ እንደ ሰው ሕመምና ፍርሃትን የመሰሉ ስሜቶችን በሚገባ መጋራቱን ያሳየናል። ከዚህች ቅጽበት በኋላም የሮማውያን ወታደሮች ክርስቶስን ከጸሎት ቦታው በጨለማ እያዳፉና እየተዘባበቱ ዓይኑን አስረው ሌሊቱን ይዘውት ሄዱ። ሁለተኛ፣ ግርፋቱ። በጲላጦስ የይገረፍ ትእዛዝ መሰረትም ጌታችን መድኃኒታችን ኢየሱስ ክርስቶስ በፈረጠሙ የሮማውያን ወታደሮችና ከብረት በሚጠነክሩት አሰቃቂው የሮማውያን የመግረፊያ ጅራፎች አሳዛኝ ግርፋትን አስተናገደ። ታዲያ ይህ በአጥንት ክስካሽና በጠንካራ ቆዳ የተሰራው የሮማውያኑ የመግረፊያ ጅራፍ እጅግ ስቃይን የሚያበዛና አንድ ጊዜ ሰውነት ላይ ሲያርፍ ባሉት እሾሃማ አጥንቶች ስጋን በስተው አጥንትን የመንካት አቅም የነበራቸው ሲሆን፣ ክርስቶስንም ለመጀመሪያ ጊዜ በአደባባይ እርቃኑን አድርገው እጁን ከግንድ ጋር ጠፍንገው በማሰር በግራና በቀኝ በቆሙ ፈርጣማ ወታደሮች እያፈራረቁ ተራ በተራ ያለምንም ርኅራዬ ይገርፉት ጀመር። ጅራፉም የክርስቶስ ሰውነት ላይ ሲያርፍ ቆዳውን አንስቶ የሚመለስ ሲሆን፣ ይህም የደም ቧንቧዎቹን ስለሚቆርጣቸው ከሰውነቱ የማይቋረጥ ደም እንዲፈስ ያደርገው ነበር። በሮማውያን ታሪክ መሰረትም በዚህ ቦታ ላይ እንዲህ ባለው መንገድ ተገርፈው ከነበሩ ሰዎች መካከል አንድም የተረፈ ሰው ያልነበረ ሲሆን፣ ታዲያ አንድ ሰው በዚህ አይነት ሁኔታ ቢገረፍ ምን አይነት ጉዳት ሊደርስበት ይችላል የሚለውን ለማወቅ በዶክተሮች ጥናት የተደረገ ሲሆን ውጤቱም እንደሚያሳየው ከሆነ ይህ አይነቱ ግርፋት የጎድን አጥንቶችን ሳይቀር የመሰባበር አቅም እንዳለው ደርሰውበታል። ይህ እውነት ግን በሰዓቱ ክርስቶስ ላይ ያልተከሰተ ሲሆን ይህም በመዝሙረ ዳዊት ምዕራፍ 34 ቁጥር 20 ላይ እንደተጻፈው እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል ከእነርሱም አንድ አይሰበርም እንደተባለው ይህ ቃል ይፈጸም ዘንድ ክርስቶስም የሁሉ ግርፋትን አስተናግዶ አንዳች በእርሱ ላይ አልሆነም ነበር። ሶስተኛ፣ መስቀሉ። ቀጣዩ እርምጃቸው ደግሞ የሚሰቀልበትን መስቀል አዘጋጅተው መስቀል ተሸክሞ ቀራንዮ ወደ ተባለች ተራራማ ስፍራ እንዲሄድ ማድረግና ክርስቶስን መስቀል ሲሆን የተዘጋጀለት የመስቀል አማካኝ ክብደትም እስከ 135 ኪሎ ይመዝን እንደነበር ይነገራል። ይህም ከፍተኛ ክብደት ያለው መስቀል እንኳን በግርፋት የዛለ ሰውነት ይቅርና ጤናማ ሰውነትም እንኳን ሊቋቋመው የሚችል አልነበረም። በጉዞው ወቅትም አላፊ አግዳሚው በስድብና ምራቅ በመትፋት ብሎም በመገፍተር ሁኔታውን እጅግ ፈታኝ ያደረጉበት ሲሆን ይህ አይነት እውነት የገጠማቸው ወንጀለኞች በርካቶች ከስቅላታቸው አስቀድመው ስቃዩን መቋቋም አቅታቸው አልፈዋል። አራተኛ፣ የተቸነከሩት ሚስማሮች። በቀጣይም ሐሳባቸው የሆነው ክርስቶስን ከተሸከመው መስቀል ጋር በሚስማር ከመስቀሉ ጋር መቸንከር ሲሆን በሰዓቱ ክርስቶስን የቸነከሩት ሚስማሮች የእያንዳንዳቸው ከ15 እስከ 20 ሴንቲሜትር ድረስ ይረዝሙ ነበር። ታዲያ በተለምዶ በፊልሞች ላይ እንደሚታየው ሚስማሮቹ የሚቸነከሩት የእጆቹ መዳፎች ላይ ሳይሆን በእጆቹ አንጓ መሃል ላይ በሚገኘውና median nerve የተሰኘው የነርቫችን ክፍል በሚገኝበት ቦታ ላይ ሲሆን ይህም ሰውነቱን በአግባቡ በመስቀሉ ላይ እንዲሸከምላቸው በማሰብ ነው። እናም ይህን ቦታ በሚስማር መቸንከር ማለት እጅግ ህመሙ ከባድ ሲሆን ሌሎች የደም ስሮችን ሳይነካ ነርቡን ለይቶ በመጉዳት ለከፍተኛ ስቃይ የሚዳርግ ሲሆን ከሰውነት አልፎ ራስን እስከ መሳት ያደርሳል። እግሮቹም እንዲሁ መሃል ለመሃል ከተቸነከሩ በኋላ ከጉልበት አጠፍ ተብለው እንዲቆዩ የተደረጉ ሲሆን ለዚህም ምክንያቱ ደግሞ ከተሰቀለ በኋላ በመስቀሉ ላይ ቶሎ ሕይወቱ እንዳታልፍ በማሰብ ሲሆን ክርስቶስ በመስቀሉ ላይ ሳለ ወደ ላይ ከፍ እያለ የመተንፈሻ አካላቱን ተጠቅሞ እንዲተነፍስ ለማድረግ አስቦ ሲሆን እግሮቹን ቀጥ አድርገው ሰቅለውት ቢሆን ኖሮ ግን ሳንባው ስራውን ወዲያውኑ በማቆም በቅጽበት እንዲሞት ይሆን ነበር። ነገር ግን የሚፈለገው ቀስ ያለ በስቃይ የተሞላ ሞት እንዲሞት ነውና እንዲህ ባለ መልኩ ከሰዓታት እስከ ቀናት በከፍተኛ ሕመም አጣጥሮ እንዲሞት አድርገውታል። አምስተኛ፣ የእሾህ አክሊል። ታዲያ እነዚህ የክርስቶስ ስቃይ ደስታቸው የነበረው አይሁዶችም አስፈሪ የእሾህ አክሊል ሰርተው በንግስናው ላይ ተሳለቁበት። የእሾህ አክሊሉም ጭንቅላቱ ላይ በማድረግ ረጃጅሙ እሾህ ወደ ጭንቅላቱ እንዲገባ በኃይል ይመቱት ጀመር። ከግርፋቱ በኋላም ያለበሱት ካባ በደም ተለውሶና ደርቆ ሰውነቱ ላይ የተጣበቀ ሲሆን የለበሰውንም ጨርቅ አውልቀው ተዘባብተው ዕጣ ተጣጣሉበት። የንቀታቸውን ጥግ ለማሳየትም ምራቃቸውን ሳይቀር ተፉበት። ስድስተኛ፣ ስቅላት። ቀጣዩ ስራቸውም የሆነው መስቀሉን በገመድ በመጎተት ማቆም ሲሆን ይህም ሰውነቱ ከተቸነከሩበት ሚስማሮች ሳያገግም መስቀሉን ማቆም ሌላ ከባድ ሕመም ሲሆን በሰዓቱም ክርስቶስ በሰውነቱ ውስጥ ያሉት የነርቭ ስርዓቶች ስለተዳከሙ ጡንቻዎቹ መስራት አቁመዋል። ለመተንፈስ የሚረዳው የደረቱ ጡንቻም መስራት ስለሚያቆም ትንፋሽ ወደ ውስጥ ማስገባት ቢችልም ማስወጣት ግን እጅግ ከባድ ነበር። በዚህም ምክንያት ክርስቶስ በመስቀል ላይ ሆኖ ለእያንዳንዷ ትንፋሽ እጅግ ይሰቃይ የነበረ ሲሆን ታዲያ ክርስቶስም እንኳን ቃል አውጥቶ ማውራት ይቅርና መተንፈስ ራሱ ባዳገተው በዛች ቅጽበት ነበር
የሚያደርጉትን አያውቁምና አባቶ ይቅር በላቸው።
ማለት የይቅርታን ጥግና ምሕረትን ለሰው ልጅ ያስተማረው። ክርስቶስም ይህንን ቃል ሲናገር እጆቹ በሚስማር ተቸንክረው የእሾህ አክሊል ያደማው ፊቱ በደም ተሸፍኖ ጎኑ በጦር ተወግቶ ሲሆን ገዳዮቹ ግን ሕያዋን ሆነው ከፊቱ ቆመው ወደ እርሱ እየተመለከቱ ሞቱን በጉጉት ይጠባበቁ ነበር። እርሱ ግን የፍቅር አምላክ ነውና አሁንም ቢሆን ይቅርታን ይለምንላቸዋል። እነሆም በመጨረሻም የስቃዩዋ ጽዋ አብቅታ ነፍሱን ለአባቱ አደራ ሰጥቶ ከልጅ ልጅ ተወልጄ አድንሃለሁ ያለውን ቃል ይፈጽም ዘንድ ከትንቢቱ አንዲትም ሳያጎድል ሁሉንም ፈጽሞ ለፍቅር ሲል ሞተ።
ጌታችን መድኃኒታችን ኢየሱስ ክርስቶስም የሰው ልጅ ሰውነትና አእምሮ ፍጹም ሊቋቋመው የማይችለውን መከራና ስቃይ ለእኛ ሲል በደላችንን ተሸክሞ ዳግም ወደ ሕይወት መንገድ ሊመራን በመስቀሉ ላይ ሞተልን። እነሆም ሞቶም አልቀረምና ዳግም በክብር ሞትን አሸንፎ በሦስተኛው ቀን በክብር ተነሳ። በእርሱ ቁስል እኛ ተፈወስን። እውን ይህንን ጽሑፍ መጻፍ እጅግ ከባድ ቢሆንም ማንኛውም ክርስቲያን የኢየሱስ ክርስቶስን ስቅለት በሚገባ ማወቅና መረዳት ግዴታው ከመሆኑም ባሻገር የተከፈለልንን መስዋዕትነትና የሕይወት ዋጋ በእያንዳንዷ ሰከንድ ማስታወስ ግድ ነው እያልኩኝ አሁን ደግሞ ሊያድናቸው የመጣውን ኃያሉን ጌታ በጭካኔ እንዲሰቀል የራሳቸውን ጠጠር የጣሉ ሰዎች መጨረሻ ምን ይሆን የሚለውን ከጲላጦስ እስከ ሄሮድስ ድረስ ፍጻሜያቸውን ላውጋችሁ። ኢየሱስ ክርስቶስ በምድር ላይ በቆየባቸው ዓመታት ውስጥ በርካታ መከራን ለሰው ልጆች ሲል መቀበሉን ከላይ ተመለከትን። ታዲያ ይህ በሰው ሕሊና ሊታሰብ የማይችል መከራና ስቃይ በመጨረሻም ሞትን በማሸነፍ ቢጠናቀቅም በርካቶች በአእምሯቸው ውስጥ የሚመላለስ አንዳች ጥያቄ ግን አለ። ይህም እውን አምላካቸውንና ሊያድናቸው የመጣውን ኃያሉን ጌታ በጭካኔ እንዲሰቀል የራሳቸውን ጠጠር የጣሉ ሰዎች መጨረሻ ምን ይሆን የሚል ሲሆን፣ ታዲያ እኔም ለዛሬ ከጲላጦስ እስከ ሄሮድስ ድረስ ፍጻሜያቸውን ላውጋቸው። አንደኛ፣ ካሲዮስ ሎንጂነስ። ይህ ሰው ኢየሱስ ክርስቶስ በመስቀል ላይ በተሰቀለበት ወቅት የመጨረሻ ትንፋሹ መውጣቷን እንዲያረጋግጥ ኃላፊነት የተሰጠው ሰው ሲሆን የክርስቶስን ጎን በመውጋት ውሃና ደም የቀላቀለ ፈሳሽ ከሰውነቱ ሲወጣ ዓይኑ ላይ በመፈናጠሩ ምክንያት ልቦናው ተመልሶ ቀሪ ዘመኑን ክርስትናን ተቀብሎ መልካም ምግባር ይዞ የኖረ ሰው ስለመሆኑ በመጽሐፍት ተጽፎ የሚገኝ ቢሆንም መጽሐፍ ቅዱስ ላይ ግን የዚህን ሰው ስም ጠቅሶ የነገረ ምንም አይነት ታሪክ የለም። ክርስትናን በመቀበሉም ለእስር የተዳረገ ከመሆኑም ባሻገር አንገቱ እንዲቆረጥ ቢደረግም የተቆረጠው ጭንቅላቱ ግን በተለያዩ ቦታዎች እየተዘዋወረ ተአምር ይሰራ እንደነበር ይነገራል። ሁለተኛ፣ ጲላጦስ። ጲላጦስ ትውልዱ ከወደ ጣሊያን ሲሆን ክርስቶስ በነበረበት ዘመን የነበረ የሮም ገዥ ሀገረ ገዥ ሲሆን ከክርስቶስ ልደት በኋላ የነበረ አንድ አሌክሳንደር የተባለ የጂው ፈላስፋ እንደጻፈው ጲላጦስ በዘመኑ እጅግ ክፉ የሚባል ፈራጅ እንደነበርና የሚታወቀውም በጭካኔ በተሞላ ግዛቱ ሲሆን በግዛት ዘመኑ የዜጎችን ንብረት ከመዝረፍ አንስቶ በርካቶችን ያለበቂ ማስረጃ በስቅላት እንዲገደሉ በማድረግ ይታወቅ ነበር። በመጽሐፍ ቅዱስ የዮሐንስ ወንጌል ላይ ምዕራፍ 18 ቁጥር 37 ላይ እንደተጻፈውም ጲላጦስም እንግዲያ ንጉሥ ነህን አለው። ኢየሱስም መልሶ እኔ ንጉሥ እንደሆን አንተ ትላለህ። እኔ ለእውነት ልመሰክር ስለዚህ ተወልጃለሁ፣ ስለዚህም ወደ ዓለም መጥቻለሁ። ከእውነት የሆነ ሁሉ ድምፄን ይሰማል አለው። በመጨረሻም አንዳንድ ጸሐፍት እንዳስቀመጡት ከሆነ ጲላጦስ በመጨረሻዎቹ የንግስና ዘመኑ በከፈተው ጦር ከበቂ በላይ ኃይል በመጠቀሙ ምክንያት ወደ ሮም እንዲመለስ የተደረገና በዚህም ሳያበቃ በጊዜው በነበረው ንጉሥ ትእዛዝ መሰረት ራሱን እንዲያጠፋ ከተደረገ በኋላ አስክሬኑ ወደ ወራጅ ወንዝ እንዲጣል ስለመደረጉ ሳይንቲስቶች ማስረጃ እንዳገኙ ይፋ አድርገዋል። ሶስተኛ፣ ንጉሥ ሄሮድስ። ከክርስቶስ ልደት በፊት ከ74 ዓመተ ዓለም ድረስ በገዢነት የቆየው ንጉሥ ሄሮድስ የአይሁድ puppet ንጉሥ እንደነበር ይነገራል። በክርስቶስ ስቅለት ላይ እምብዛም ከፍ ያለ ሚና ባይጫወትም የበርካታ ንጹሐን ዜጎችን ሕይወት ግን እንደቀጠፈ ይነገራል። የክርስቶስ መወለድን ከሰማበት ጊዜ ጀምሮ አድጎ ስልጣኔን ይቀማኛል በሚል ስጋት በቤተልሔም የተወለዱ 2 ዓመትና ከዚያ በታች የሆኑ ንጹሐንና የሚያሳሱ ሕፃናትን በግፍ እንዲገደሉ ትእዛዝ ያስተላለፈ ንጉሥ ሲሆን በማቴዎስ ወንጌል ምዕራፍ 2 ቁጥር 18 ላይ እንደተጻፈው የጨካኙ ንጉሥ የግፍ ግድያ በሌሎች ሰዎች ላይ ብቻ ያነጣጠረ ብቻ ሳይሆን የራሱን 3 ልጆችም ጨምሮ የሚስቱንም አንድ ልጅ ያለምንም ርኅራኄ ያስገደለ እጅግ አረመኔያዊ ባህሪ የተላበሰ ሰው ነበር። ታዲያ እንዲህ ያለ የጭካኔ ተግባር የፈጸመ ሰው መጨረሻ ምን ይሆን ካላችሁ ደግሞ በመጨረሻዎቹ የዕድሜዎቹ ጊዜያት ንጉሥ ሄሮድስ በጨብጥ በሽታ ምክንያት ለከፍተኛ ሕመምና ስቃይ ተዳርጎ እንደነበርና በሰውነቱ ላይ ከፍተኛ ቁስለትና ኢንፌክሽን በመፈጠሩ ምክንያት በመጨረሻም ለሞት ተዳርጓል። አራተኛ፣ የአስቆሮቱ ይሁዳ።
ብዙዎች ከሃዲ ጓደኞቻቸውን በስሙ እስከ መሰየም የደረሱበት ከክርስቶስ 12ቱ ደቀ መዝሙሮች መካከል አንዱ የነበረው ይሁዳ በሚገርም መልኩ የቅርብ ወዳጁንና አብዝቶ የሚያምነውን አምላኩን በ30 ዲናር በመሸጥ ያለበት ድረስ ወታደሮችን መርቶ በማምጣት ስሞ አሳልፎ የሰጠ የክህደትን ጥግ ያሳየ ሰው ሲሆን፣ በመጽሐፍ ቅዱስ ላይም እንዲሁ በሐዋርያት ሥራ ምዕራፍ 1 ቁጥር 18 ላይ የይሁዳን አሳዛኝ አሟሟት እንዲህ ሲል ገልጾታል። ይህም ሰው በአመፅ ዋጋ መሬት ገዛ፣ በግንባሩም ተደፍቶ ከመካከሉ ተሰነጠቀ፣ አንጀቱም ሁሉ ተዘረገፈ ተብሎ እንደተጻፈው ይሁዳ ባደረገው አሳፋሪ ተግባር እጅግ አዝኖ ራሱን ዛፍ ላይ በገመድ ሰቅሎ የሞተ ሲሆን ሕልፈቱን ተከትሎም አንጀቱ ሙሉ ለሙሉ ተዘርግፎ ወድቆ እንደነበር ይነገራል። አምስተኛ፣ ጢባሪዮስ ቄሳር። ከክርስቶስ ልደት በኋላ ለ23 ዓመታት የሮም ገዢ የነበረ ሲሆን ለክርስቶስ ሞትም ቀጥተኛ ተሳትፎ ባይኖረውም ከሁሉም ነገር በቸልተኝነት አሊያም ነገሩን ባለማወቅ እጁን ጣልቃ ሳያስገባ ከዳር ሆኖ የተመለከተ በመሆኑ ለክርስቶስ ስቅለት እንደ አንድ አጋዥ ተደርጎ ሊቆጠር ይችላል። የዚህ ንጉሥ መጨረሻም እንዲሁ የእጁን አገኘ የሚያስብል አይነት ሲሆን በገዛ የወንድሙ ልጅ ለከፍተኛ ረሃብና ስቃይ ተዳርጎ በመጨረሻም በትራስ ታፍኖ ሊሞት ችሏል። ሰባተኛ፣ ጆሴፍ ካያፈስ። የቄሶች አለቃ የነበረው ዮሴፍ ካያፈስ ክርስቶስ ፍርድ እስኪሰጠውና ንጉሥ ፊት ከመቅረቡ በፊት በቤተ መቅደሱ አጥር ላይ ለጊዜው ታስሮ እንዲቆይ ትእዛዝ የሰጠ ሰው ሲሆን ይህንን ከሕግ ውጭ የሆነ አሰራር ሲወስን በጨለማና በራሱ ፈቃድ የነበረ ሲሆን በድብቅ ይዞት የነበረው እቅድም ክርስቶስን እዛው ሳለ ለማስገደል የነበረ ቢሆንም በሕጉ መሰረት ግን የሞት ውሳኔን የሚያስተላልፈው የሀገሪቱ ገዢ በመሆኑ ከጲላጦስ ጋር በመተባበር የክርስቶስን ስቅለት ያቀነባበረና በሐሰት ከወነጀሉ ግንባር ቀደም ሰዎች ውስጥ አንዱ ነበር። ይህ ሰው ታዲያ በክርስቶስ ላይ በፈጸመው ነገር እጅግ በመጸጸትና ራሱን በመጥላት ቀሪ ዘመኑን ያሳለፈ ሲሆን በ66 ዓመተ ምህረት ክሪት ደሴት በተባለ ስፍራ ላይ ራሱን በማግለል በጸጸት ሕይወቱ አልፏል። እናም ውድ ቤተሰቦች፣ በመጨረሻም የመስቀሉ ታሪክ ታሪክ ብቻ ሆኖ አልቀረም፣ ከአብ ጋር መታረቂያችንም ሆኗል። ኢሳይያስ ምዕራፍ 53 ቁጥር 5 ላይ እንደተጻፈው እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ የደህንነታችንም ተግሣጽ በእርሱ ላይ ነበር፣ በእርሱም ቁስል እኛ ተፈወስን እንደተባለ የዘላለም ሕይወት ያገኘንበት ነው እያልን የዛሬውን አበቃን። አብራችሁን ስለነበራችሁ ከልብ እናመሰግናለን።